በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ያደራ የቃል ኪዳን ልጆች፣ የመስቀሉ አማኞች፣ የቅዱሳኑ ሁሉ ወዳጆች፣ አክባሪዎች፣ በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንኳን ለበዓለ 50 እንዲሁም ለጾመ ሐዋርያት በሰላም አደረሳችሁ አደረሰን እያልኩ እንደተለመደው አንድ ግጥም ይዤላችሁ ቀርቤያለሁ። እስከ መጨረሻው እንድትከታተሉኝና አስተያየታችሁን እንድትለግሱኝ ስል በትህትና እጠይቃለሁ። የግጥሜ ርዕስ ማናት? ለጋሸት የሆነች የጧቷ ብርሃን፣ የማትጠገቢው ጣፋጯ ወጋገን፣ ተስፋችን ሙሉ ነው ድንግል ሆይ ባንቺ ዘንድ፣ እግራችን አምርቷል ወደ ሰላም መንገድ። መንግሥተ ሰማይን ምሪኝና አስገቢን፣ ኤልሻዳዩ ልጅሽ ስሞ እንዲቀበለን፣ የእናት ልመና አንገት አያስቀልስ፣ የጎደለ የለም ድንግል ሆይ ስላንቺስ። ከልጅሽ ጠይቀሽ አፍሮ አያውቅም ፊትሽ፣ ማር ስትዪው ገና ይላል እንደወደድሽ። እግዚአብሔር ሲያሻትት ሊያድነን ፈቅዶ ባንቺ ላይ ያደረ መዓዛሽን ወዶ፣ የአብ ሙሽራይቱ የወልድ ማደሪያ፣ አንቺ ብቻ ልዩ የፍጥረቱ መኩሪያ። ሁሉ በድለዋል እንከን አለባቸው፣ ማረጊያ ያረገው ማደሪያ ያረገው ድንግል ሆይ አንቺን ነው። ስምሽ ሲያስደንቀኝ ስለሆነ ጣፋጭ፣ ጭራሽ ሆድሽ ሆነ የሕይወት ውሃ ምንጭ። የዘላለም ሕይወት ህብስት የበላ ነው፣ የዘላለም ሕይወት ውሃ የጠጣ ነው። አምላክ ሥጋ ከአንቺ ነፍስሽን ነስቶ ነው። ማርያም ጨረቃይቱ ፀሐይን የወለድሽ፣ እመቤቴ ስንል ሄደሽ ከአንዱ ልጅሽ፣ አትቁረጥ በይልን እንዳንጠፋብሽ፣ በክብሩ ሲመጣ ያ ፈራጁ ልጅሽ። መዓዛዋ ግሩም እንደ ዕጣን የሆነች፣ ከመልካም ነጋዴ እንደተቀመመች፣ ምድረ በዳ እንዳለ እንደ ጢስ ምሰሶ ከምድር ሲወጣ እስከ ሰማይ ደርሶ፣ ይቺ ማናት አለ በእስራኤል ላይ ነግሶ። ከዚያም ቀጠለና በዚያ በቀደመው በአሮጌው ዘመን በትንቢት ስላያት ጠየቀ ሶሎሞን። ከዚያም ቀጠለና አሁንም ጠየቀ ነቢዩ ሰሎሞን ስለተጨነቀ። እንደተሰለፈ አስፈሪ ሰራዊት ግርማ ሞገስ ያላት የጸጋ ግምጃ ቤት ለሁላችን መዳን ምክንያት ያደረጋት ይቺ ቅድስት እናት ልወቃት ግን ማን ናት? በሐዲስ ኪዳኑ በስምዖን ጴጥሮስ ሰሎሞን አወቃት ሐዋርያው ሲመልስ፣ ልታውቅ የፈለግካት እርሷ ማናት ያልካት የሁላችን ድህነት ድንቅ መድኃኒት ናት። ልታውቅ የፈለግካት እርሷ ማናት ያልካት የሁላችን ድህነት ድንቅ መድኃኒት ናት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።